የአዲስ ኪዳን የክህነት አገልግሎት። የአዲስ ኪዳን መጽሐፍቶችን ስናጠና አደረጋቸው እና ተደርጋችኋል የሚሉት እነዚህ ሁለት ቃላቶች ትልቅ ትርጉም የያዙ ናቸው። በንባቦቻችን ሁሉ ልናስባቸው፣ ልናውቃቸው የሚገቡ። አድራጊው ቅዱሱ እግዚአብሔር ሲሆን ተደራጊዎቹ ደግሞ በክርስቶስ የቤዛነት ሥራ ያመኑ ቅዱሳን እኔና እናንተ እንዲሁም ሌሎች በዓለም ላይ ያሉ ብዙ ክርስቲያኖችን ያካትታል። ለምሳሌ እኛ በራሳችን መልካም ሥራና ጥረታችን የእግዚአብሔርን ጽድቅ ማግኘት አንችልም፣ ደግሞም የእግዚአብሔር ጽድቅ መሆን አንችልም። ስለዚህ ነው ይህንን ማድረግ ስለማንችል እግዚአብሔር በክርስቶስ የራሱ ጽድቅ አደረገን የሚለው። እንግዲህ ታዲያ ተደርገን ከሆነ ከኛ የሆነ ነገር የለም ማለት ነው። እግዚአብሔር እኛን በወደደበት ትልቅ ፍቅር ውስጥ ባለው የጸጋ ዓለም ውስጥ እግዚአብሔር አባታችን አድራጊ፣ እኛ ደግሞ ተደራጊ ነን። እግዚአብሔር ሰጪ ነው፣ እኛ ደግሞ ተቀባይ ነን። የእያንዳንዱ የሕይወታችንን አቅጣጫዎች ስንመለከታቸው የእግዚአብሔርን አቅርቦት፣ ቸር መግቦት በብዙ ነገሮች እንመለከታለን። ስለ ክህነት መጽሐፍ ቅዱስ የሚለን ብዙ ነገሮች አሉ። ታዲያ ይሄንን ክህነት ስንመለከተው ከስር መሰረቱ ክህነት የሚለው ወይም ካህን ማለት ምን ማለት እንደሆነ ልናውቅ ይገባናል። ካህን ማለት በዕብራይስጥ ኮሄን፣ በግሪክ ደግሞ ሄሪዮስ ማለት ሲሆን ትርጉሙም ወደ እግዚአብሔር የሚቀርብ፣ የሚያገለግልና መስዋዕት የሚያቀርብ ማለት ነው። በብሉይ ኪዳን ዘመን ለአሮን እና ለአሮን ቤተሰብ ይህ ዕድል ተሰጥቷቸው ነበር። ነገር ግን ይህ የአሮን ክህነት በኋላ ያልጸና ጊዜያዊ ስለነበረ ሊቀጥል አልቻለም። እግዚአብሔርም በኢየሱስ ክርስቶስ ሞትና ትንሣኤ አስወግዶታል። በአዲስ ኪዳን ግን በክርስቶስ የቤዛነት ሥራ ያመኑ ቅዱሳን ሁሉ ካህናት የሆኑበትና ኢየሱስ ክርስቶስ ደግሞ ሊቀ ካህናት ወይም የካህናት አለቃ የሆነበት ዘላለማዊ የክህነት ሥርዓት እንደመጣ መጽሐፍ ቅዱስ ይነግረናል። ከዚህም የተነሳ በአዲስ ኪዳን የሚገኝ አንድ አማኝ በብሉይ ኪዳን ከነበረው የአሮን ክህነት በተሻለ ክብር ለማገልገል ተጠርቷል። ይህንን በጥልቀት ለማወቅ የምትፈልጉ ክፍሉ ረዘም ያለ ሐሳብ ስለያዘ ዕብራውያን ምዕራፍ 7 ከቁጥር 11 እስከ 28፣ ምዕራፍ 8 ከቁጥር 1 እስከ 13ን ብንመለከት ይህንን በግልጥ ያስቀምጥልናል። በቀድሞ የእምነት ተቋማት እንደዚሁም ደግሞ በዛ አይነት አሰራር አሁንም የቀጠሉ በእነሱ ዘንድ ሰዎች ካህን ለመሆን አድርጉ የሚባለውን በማድረግ፣ አጥኑ የተባለውን በማጠንና ሃይማኖታዊ ስርዓቶችን በመፈጸም ይደክማሉ፣ ይጥራሉ። ያም ሆኖ ግን መጽሐፍ ቅዱሳዊ ካህናት መሆን አልቻሉም። መጽሐፍ ቅዱስ ግን ካህን መሆን የሚቻለው በክርስቶስ ደም እንደሆነ ይናገራል። ስለዚህ በመጽሐፍ ቅዱስ እውነት መሰረት በክርስቶስ ያመኑ ቅዱሳን ሁሉም እኔና እናንተ ሁላችን ማለት ነው በአንድነት በክርስቶስ ለሰማይ አምላክ ካህናት ተደርገዋል ይለናል። ዮሐንስ ራእይ ምዕራፍ 1 ቁጥር 5 እና 6 ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይለናል። በዚሁ መጽሐፍ ራእይ ምዕራፍ 5 ቁጥር 9ና 10ም መጽሐፍትን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርድሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግሃቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። እነዚህ ጥቅሶች በክርስቶስ የቤዛነት ሥራ የተዋጁት ቅዱሳን ሁሉ ካህናት እንደተደረጉ የሚናገሩ ናቸው። አዲስ ኪዳን በግልጥ እንደሚነግረን ቅዱሳን ሁለት አይነት የክህነት አገልግሎት እንደተሰጠን ልብ ልንል ይገባናል። የመጀመሪያው ቅዱሳን ካህናት የሚለው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 4 እና 5 የተጠቀሰው የክህነት አይነት ነው። ይህኛው የክህነት አገልግሎት ወደ እግዚአብሔር መንፈሳዊ መስዋዕት የምናቀርብበት ሲሆን ለአምላክ ብቻ መስዋዕት፣ አምልኮን፣ ውዳሴን የምንሰዋበት ሰማይ ተኮር የክህነት አገልግሎት ነው። ቃሉ እንደሚል እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መሠዊያ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ እንደሚለው። ሁለተኛው የንጉሥ ክህነት ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይም ይሄንን እናገኘዋለን። ይህኛው የክህነት አገልግሎት የእርሱን በጎነት ለሰው ሁሉ የምናውጅበት ነው። ይህኛው የክህነት አገልግሎት የእግዚአብሔር መልካምነት፣ ለሰው ልጆች ያለው ፍቅር፣ በክርስቶስ የሰራውን ስራ ለሰው ሁሉ በመናገር የምናገለግልበት ክህነት ነው። ቃሉም እንደሚናገረን እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ኤፌሶን ምዕራፍ 1:6ም በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ቅዱሳን ወንድም እህቶቼ፣ በዚህ ክህነት አገልግሎት በሚገባ እግዚአብሔርን እንድናገለግል እሱ ጸጋውን ያብዛልን። በቀናችሁ ውስጥ እግዚአብሔርን በሚገባ በማምለክ እንደዚሁም ደግሞ የእሱን በጎነት በመናገር የሚገባውን የክህነት አገልግሎት እንድታደርጉ እሱ ይርዳችሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሜን።